ተጠባቂዎቹ ጨዋታዎች ዛሬ ይደረጋሉ። ዘገባው የመልአኩ ወልደሰንበት ነው። ሚሊዮን ሙሴ ያቀርበዋል። ዛሬ በኢትዮጵያ ፕሪምየር ሊግ ሁለተኛ ዙር 21ኛ ሳምንት ሶስተኛ ቀን መርሃ ግብር ሁለት ተጠባቂ ጨዋታዎች በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳ ይደረጋሉ። መሪው ኢትዮጵያ መድን ወላይታ ዲቻን፣ ፋሲል ከተማ አርባ ምንጭ ከተማን የሚገጥሙም ይሆናል። ሁለቱም ጨዋታዎች የብዙዎችን ትኩረት ከወዲሁም አግኝተዋል። የመጀመሪያውን ዙር ድንቅ በሆነ አጨራረስ ያጠናቀቀው ኢትዮጵያ መድን ዛሬ አስደናቂ ግስጋሴው ይቀጥላል ወይስ ይገታል ለሚለው የብዙዎች ጥያቄ ምላሽ የሚሰጥበት ጨዋታ ከወላይታ ዲቻ ጋር ቀን 9 ሰዓት ላይ ያደርጋል። ይህ ጨዋታ ለመሪው መድን ቀላል ይሆናል ተብሎ አይጠበቅም። ምክንያቱም ተጋጣሚ ወላይታ ድቻ ደከመ ሲባል የሚነሳ፣ ተነሳ ሲባል የሚንሸራተት ተገማች ያልሆነ ቡድን ነው። ስለዚህ ዛሬ ለመድን ፈታኝና ግስጋሴውን ሊያስቆም ይችላል ተብሎም ተገምተዋል። ሁለቱ ቡድኖች በአንደኛ ዙር ግንኙነታቸው ኢትዮጵያ መድን 2-1 ማሸነፍ ችሎ ነበር። በጨዋታው ወላይታ ድቻ ቀዳሚውን ጎል ማስቆጠር ችሎም ነበር። ይሁን እንጂ መድን ወዲያውኑ አጸፋዊ ምላሽ በመስጠት ጨዋታውን ተቆጣጥሮ አሸንፎ ለመውጣትም በቅቷል። ዛሬስ ማን ያሸንፋል የሚለው በጉጉት ይጠበቃል። በሁለቱም በኩል ወሳኝ ተጫዋቾቻቸውም ወደ ሜዳ እንደሚገቡም ታውቀዋል። ሁለተኛው የጨዋታ መርሃ ግብር ምሽት 12 ሰዓት ላይ በአርባ ምንጭ ከተማ ከፋሲል ከተማ ይጫወታሉ። በአንድ ነጥብ ልዩነት ላይ ሆነው ጨዋታቸውን የሚያደርጉም ይሆናል። አርባ ምንጭ ከተማ 24፣ ፋሲል ከተማ ደግሞ 23 ነጥብ በመያዝ 9ኛና 12ኛ ደረጃ ላይ ይገኛሉ። ይህ ደግሞ የዛሬውን የቡድኖቹ ጨዋታ ተጠባቂ እንዲሆንም አድርጎታል። በሁለቱ ቡድኖች የአንደኛ ዙር ጨዋታ ማሸነፍ የቻለው አርባ ምንጭ ከተማም ነበር። አርባ ምንጭ አምስተኛው ደቂቃ ላይ ባስቆጠራት ብቸኛ ጎል ጨዋታውን አሸንፎም መውጣት ችሎ ነበር። ሁለቱ ቡድኖች ምንም እንኳን የአንደኛ ዙር የመጨረሻ ጨዋታቸውን በተመሳሳይ በሽንፈት ቢያጠናቅቁም በሌሎች ጨዋታዎች ድንቅ አቋምን ማሳየትም ችለዋል። በሁለተኛው ዙር ውድድርም አቋማቸውን ይበልጥ አጠናክረው ለመቀጠል መዘጋጀታቸውም ታውቀዋል።